ሰላም ሰላም፣ ውድና የተከበራችሁ የብዙዬ የማርያም ልጅ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ያለው ዛሬ በቤቷ እንግዳ ጋብዛኛለች መጥቻለሁ ማለት ነው። አብራችሁን እንደምቆዩ ባለሙሉ ተስፋ ነኝ። እሺ፣ የጠየቀችኝን ጥያቄ እንግዲህ ከሞላ ጎደል በቻልኩት መጠን በገባኝ መጠን እመልሳለሁ ማለት ነው። ሰዓታችሁን ሳልፈጅ አጠር አጠር አድርጌ ማለት ነው። ውድ ሀገሬ ልጆች፣ የአንደኛ ጥያቄ ዘሪቱ ማናት? የት ተወልዳ አደገች? አስተዳደጓስ ምን ይመስላል ነው የሚለው። የት ተወልጄ አደግኩ? ወሎ ወሎ ነው የተወለድኩት። አስተዳደጌም እንደ ማንኛውም ክፍለ ሀገር ልጅ ነው። ለቤተሰብ ስንተኛ ልጅ ነሽ? ሁለተኛ ልጅ ነኝ። ባለትዳር ነሽ? ከሆንሽስ ከትዳር ተሞክሮሽ አካፍሊ፣ ልጆች ካሉሽ አስተዋውቂ ብላለች። እንግዲህ ትዳር ጥሩ ነው። ያላገባችሁ አግቡ። ትዳር ለሴት ልጅ በጣም ጥሩ ነገር ነው። በተለይ ስደት ላይ እየኖር ትዳር ካለን ሰብሰብ እንላለን። ሀሳባችን ለትዳራችንና ለልጆቻችን ነው። ሌላ ትርፍ ነገር ወደ መጥፎ ነገር አናመራም። ኃላፊነት ይሰማናል። ስለዚህ ትዳር ጥሩ ነው ብዬ ነው የማስበው። በእኔ እንግዲህ ልጆችሽን አስተዋውቂ። እኛው በአካል ስትመጪ አስተዋውቅሻለሁ። ሁለት አሉ ማለት ነው፣ ሴትና ወንድ አሉኝ። እሺ፣ አራተኛ ጥያቄ ስደት እንዴት መጣሽ? ከመጣሽስ በኋላ እንዴት ጠበቅሽው አገኘሽው ወይ ነው። እንዴት መጣሽ? ያው እንደ ማንኛውም ሰው ብዙ ልጆች ሲመጡ ሳይ አዲስ አበባ ጓደኞቼ የተወሰኑ ሲመጡ እኔም እሄዳለሁ ብዬ ተነሳው። በደላላም ተደብቄም ጀምሬ ነበር። ከዛ አይ ተደብቀሽ ተምትሄጂ ዝም ብለሽ ተምትሄጂ ተብሎ ላጎቴ ተነግሮ አጎቴ የጓደኛው ልጅ እዚህ ትሰራ ነበር። እሷ ለእሷ 6,000 ከፍሎ የዛን ሰዓት 6,000 ነበረ መጣው ማለት ነው። እስካሁን ድረስ እዚህ ቤት ነኝ ማለት ነው። እሺ፣ አምስተኛ ከስደት ምን ተማርሽ? ከመጣሽስ ስንት አመት ሆነሽ? ብዙ ነገር ተምሬያለሁ። ስደት ብዙ ነገር አስተምሮኛል። በጣም ብዙ ነገር ማለት ነው። ከመጣው እንግዲህ ስንት አመቴ ነው? እኔ ምን ሌምን አክብሬ 2000 አክብሬ ነው የወጣሁት። አስባችሁ ድረሱበት ማለት ነው። ስድስተኛ የተከፋሽበት እና የተደሰሽበት ቀን እማትረሻት ምን ነበረች? ብዙ ነገር ያው በህይወታችን ደስታም አለ አዘንም አለ። ብዙ ነገር ያስደስተናል። ትንሿም ነገር ታስከፋናለች። እንግዲህ ስንደሰትም ስናዝንም ነው። በተለይ ስደት ዓለም ላይ ሆነን ብዙ ነገር የሚያስከፋን ነገር አለ። እኔ ብዙ ነገር አንዳንዴ የሆነ ይከፋኛል። ይሄን ያህል በቃ አምርሬ የከፋኝ ቀን ብዙ ነገር የሚከፋኝ አለ። የባለቤቴ እህት የሞተችበት ቀን በጣም ከፍቶኝ ነበር። የተደሰትኩም እንግዲህ ብዙ ነገር እደሰታለሁ። ያው እኔ የምደሰተው ልጆችን ሳይ ነው የማረሳው ደስታ ማለት ነው። ያው ምክንያቱም በሌላ ጊዜ ዘረዝራለሁ የወንድ ልጄ አመጣጥ ምክንያት ማለት ነው። እና ደግሞ ሌላው ምንድን ነው ከስደት ምን ተማርሽ? ስድስተኛ ይቅርታ ሰባተኛ ነኝ። ይህ ደርባባ ጸባይሽ እርጋታሽ ከምን የመነጨ ነው? ደርባባና ጨዋ ነኝ ጸባይኛ ነኝ ብለሽ ነው? እኔ እንጃ እንግዲህ አንቺ እንዳልሽ ነው። አመሰግናለሁ ለዚህ ትንሽ። በስደት ላሉ እህቶችሽ ምን ትመክሪያለሽ? በስደት ላሉ እህቶቼ እንግዲህ እህቶቼ ያው ታናናሾቼ ለሁሉም ነገር ጊዜ ያለው፣ በተለይ በወንድ ልጅ ተታላችሁ በማንኛውም ገንዘባችሁን ለምትበሉ ነገ ሌላ ቀን ነው። ትዳርም ምንም ቀስ ብሎ ይደርሳል። ያን ሰው አጥንታችሁ ጥሩ ከሆነ ገንዘብ ስለሌለው ብቻ መተው የለባችሁም። ከጥሩ ያገናኛችሁ ጠንካራ ሁኑ። ሰው ቤት ስትሰሩ ደግሞ ትዕግስተኛ መሆን አለባችሁ። ከአሰሪዎቻችሁ ይልቅ አብሯችሁ ከሚሰራ ሰው ጋር መጋጨት አለና ነጭም ይሁን አበሻም ይሁን መጋጨት አለ። እዛ ላይ ትዕግስተኛ መሆን አለባችሁ። በትዕግስት ማለፍ አለባችሁ። ሰምታችሁ እንዳልሰማችሁ ዛሬ እናንተን አቆሽሻ ብትሰርባችሁ ምን ብትላችሁ አታውቃችሁም። እናንተ እዚህ ለስራ ነው የመጣ ነው። ምንም ብትልሽ ማንነትሽን አታውቅም። ነገ ይሄን ስራ ጥለሹ ስትሄጂ ወደ ሀገርሽ አንቺ ሌላ ሰው ነሽ።
አታቅሽም። ካልፈለግሽ አገርሽም ላይ ሆና ጎረቤትሽ ራሱ ሆና እዛ አብራችሁ ሰርታችሁ አንቺን ብትንቅሽ፣ አንቺን ብትረግጥሽ፣ አንቺን አቆሽሻ ብታይሽ ጥለሽ ከዛ ቤት መውጣት እንጂ መጥፎ ነገር ባታረጊ፣ ካልፈለግሻት ኢትዮጵያ ውስጥ ላትገናኙ ሁሉ ትችላላችሁ ማለት ነው። ፍቅር እንጂ እንትን ወደ መጥፎ ራሳችሁን የሚጎዳ ነገር አትሄዱ። ልጅ የምትይዙ ደግሞ ኃላፊነት በጣም የልጅ ከባድ ነው። ተጠንቀቁ፣ ተጠንቅቃችሁ ያዙ ማለት ነው። ይሄን ማለት ነው የምወደው። እሺ፣ ወደ ስደት ለመምጣት ያሰቡትን ምን ታያቸዋለሽ? ወደ ስደት ለመምጣት ያሰቡትን ምን ታያቸዋለሽ? አውቀውት ቢመጡ፣ ተረድተውት ቢመጡ፣ ሰው ቤት ሰው ሀገር አገርን ጥሎ ከመጣ በኋላ ክብር ማለት ክብር የለም፣ እንደፈለጉ መውጣት የለም። ኩንትራት ሆኖ ማለት ነው እንግዲህ ውጭ ላይ በፈለጉ ሰዓት መውጣት በፈለጉ መግባት አለ። ግን ኩንትራት ሆነው የሚመጡ አውቀው ቢመጡ፣ ቋንቋም ቢሆን ሁሉን ነገር አውቀው ቢመጡ ደስ ይለኛል። እዚህ ለራሳ በህጋዊ ቢሆን፣ ከህገ ወጥ ይልቅ በህጋዊ ቢመጡ ለራሳቸው ደህንነት መጥተው ቢሰሩ መልካም ነው። አትምጡ ማለት አይቻልም እና የሀገራችን ኑሮ ስለምናውቀው ማለት ነው። ሁሉንም ነገር ጠንቅቀው አውቀው ብቻ ከዚህ ሄደች የለበሰች ሴት አይተው እኔም እሄዳለሁ ከማለት ይልቅ ትዕግስት ኑሮኝ ሰርቼ ጠንክሬ ሰርቼ እመጣለሁ ወይ እኔ ጠንካራ ነኝ ብለው ራሳቸውን ይፈትሹ። ከስደት መልስ ሀገርሽ ላይ ምን መስራት ትፈልጊያለሽ? እኔ ቁርስ ቤት ብሰራ ደስ ይለኛል። ምግብ ነገር ብሰራ ደስ ይለኛል። እሺ፣ ሀገራችን አሁን ያለችበት ሁኔታ ከባድ ነው። ችግሩ ምንድን ነው ብለሽ ታስቢያለሽ? እንዴትስ ማስተካከል ይቻላል? ይላል። ትልቁ የራስ ምታታችን የሀገራችን ያለችበት ሁኔታ ነው። ትልቅ ራስ ምታት፣ ትልቅ ጭንቀት። እኔ እንጃ አገሩን የሚወድ ሰው፣ ኢትዮጵያን የሚወድ ቤተሰብ ያለው ሰው፣ አገሩን የሚወድ በቃ አሁን በጣም ጭንቅ ነው። ሀገራችን በየቦታው ለቅሶ አለ፣ በየቦታው ሞት አለ። ይሄ ነገር ደግሞ የሆነው ያው ዘረኞች ባመጡት ነው። ዘረኝነት ከጠፋ ሁሉ ነገር ይስተካከላል ብዬ አስባለሁ። ሁሉም መርጦ ከማልቀስ ይልቅ የወንድሜ ሞት የኔ ሞት ነው፣ የእህቴ ሞት የኔ ሞት ነው ቢል ይቀረፋል ብዬ አስባለሁ። ሁሉም መርጦ አልቃሽ ነው። ሁሉም በቃ የራሱን ለቅሶ ነው የሚያራግበው። እኔ ተበድያለሁ፣ እኔ በቃ ተገድያለሁ፣ የኔ ዘር በቃ ብቻ ነው እየተበደለ ያለው ከሚል ያንን ነገር በተለይ ተምሬያለሁ የሚሉ ከላይ ያሉት ነገሮችን ቢያስተካክሉ ከስር ያሉት የሚያራግቡት ረገብ ይላሉ ብዬ አስባለሁኝ። ሰላሙን ያምጣልን። ሁላችንም ልናስብበት ቁመን ልናስብ ይገባናል ማለት ነው። እየረገፈ ያለ የሰው ልጅ ነውና ምንም የሚቀለድበት እንትን አይደለም። በጣም ከባድ ነው። ያስተካክልልን፣ ሁሉንም ወደ መነበረበት ይመልስልን ነው የምለው። እሺ ውድ ቤተሰቦች፣ እንግዲህ ለአንድ ቀን ስልጣን ቢሰጥሽ ምን ታደርጊያለሽ ነው? አይ ብዙዬ፣ አንድ ቀን ስልጣን ቢሰጥሽ የኢትዮጵያን ሕዝብ እኮ መምራት ማለት በጣም ከባድ ነው። እንኳን በእኔ አይደለም። ያው በእርግጥ ስልጣን ቢሰጠኝ አንደኛ በየገጠሩ ውሃ አወጣለሁ። ሌላ እነዚህ ነፍጥ ይዘው በየቦታው ሀገር የሚያሸብሩትን ወደ ራሳቸው እንዲመለሱ በየእምነታቸው ወደ እምነት ቦታ አስገብቼ ችግራቸው ምን እንደሆነ ሰብስቤ እንዲወያዩ፣ ችግሩ ምንድን ነው? የግድ የሰው ልጅ የእሱ መብት እንዲከበርለት የሰው ደም መፍሰስ አለበት? በቃ እኔ እንጃ ሰብሰብ አድርጊያቸው እንዲወያዩ በንግግር እንዲፈቱ፣ አሁን ያሉበት በቃ ገድዬ ልሙት ነው ይሄ ነገራቸው እንዲቀረፍ በጸበልም በምንም በምንም ተብሎ ወደ ራሳቸው እንዲመለሱ፣ መሳሪያ እንዴት አድርጌ ላስገባ ሳይሆን አካፋ እንዴት አድርጌ ለወጣቱ አስይዤ ተማረውንም በተማረበት ግብርና የሚሰራ ግብርና ውሃን አውጥቶ በቃ ዳቦ ለሕዝቤ እንዴት ላቅርብ፣ መሳሪያ እንዴት አድርጌ ላምጣ ሳይሆን ዳቦ ለሕዝቤ እንዴት ላቅርብ ይብለጥ የሆነ የፉክክር የእድገት ፉክክር እንዲኖራቸው እንዲያስቡ ባረጋቸው በጣም ደስ ይለኛል። ከመቀሌ ከምን ከምን በቃ ከየትኛውም ቦታ የሆነ በቃ የሚሰደድ ሳውዲ አረቢያ እየሄደ የሚንከራተት የምትንከራተት እህት ወንድሞቻችንን ስራ አጥ ሁሉ ቢያገኝ መሬት ሰፊ ነው። መሬታችን እንኳን ለኛ ለሌላም ይተርፋል። እያንዳንዷ ስራ ቢኖር በጣም ደስ ይለኛል። ይሄ ሁሉ በቃ በዛም በዚህም ለመባላት እንዲያሰፈስበውን ሁሉ በስራ ብልጫ እንዲኖር ምኞቴ ነው። እንግዲህ ቢያርገው ብያለሁ። እኔ ምኞቴ ነው። እንደዛ በቃ ስልጣን ኑሮኝ እነሱን አወያይቻ ችግራችሁ ምንድን ነው? በቃ ኢትዮጵያ የግድ ጦርነት ማካሄድ አለባት፣ ሁልጊዜ ጦርነት፣ ሁልጊዜ ራብ፣ እሱን ብጠይቃቸው ደስ ይለኛል። ሌላው ነገር በየገጠሩ ውሃ ባወጣ በጣም ደስ ይለኛል። ውሃ ካለ ሁሉም ነገር አለና ማለት ነው። ያው ሰላም ስለሚቀድም ነው እነሱን ሰብሰብ አድርጌ ባናግራቸው ብዬ ደስ የሚለኝ ይሄ ነው። እንግዲህ አትቀየሙኝ፣ እኔ ምኞቴ ነው። ሰላም ስለምፈልግ ነው። Social media ላይ ማስተካከል አለብን የምትዩ ምንድን ነው? ጥቅምና ጉዳቱስ ምንድን ነው? ጥቅሙ በጣም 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 የጎላ ነው። የተቸገሩትን ሰዎች ይረዳበታል። ለሀገር ጉዳይ ሲባል ጥሩ ጥሩ ነገሮች ይሰሩበታል። ሀገርን ታስተዋውቂበታለሽ። ሀገር ባህል፣ ብዙ ነገሮች አሉ። ጥሩ ነገር አለው። መጥፎ ነገሩ ግን ለመጥፎ ነገር ስንጠቀመው ያ መጥፎ ነው። አጠቃቀሙን ካወቅንበት ለመርዳት ለብዙ ነገሮች ጥቅም አለው። እሺ፣ እናትና አባትሽ በአንድ ቃል ግለጫቸው። ለቤተሰቦችሽ ነው። ረጅም እድሜ ይስጥልን፣ ኑሩልኝ። እናትና አባቴ እወዳችኋለሁ ነው የምለው። አንቺም እንግዲህ አድርገሽ ስለጋበዝሽ በድጋሚ ከልብ አመሰግናለሁ።